ባለፈው እንግዲህ እኔ ጨንቆኝ ነው እንደዛ ለብሼ የመጣሁ። ባለፈው እንዴት ብዬ እንደመጣሁ እህቶችሽ እየተጨነቅኩ
ልጅሽን አስመርምረሽ የእኔ ጓደኞች በአንቺ ምላስ አይጠሩም ነው እያልኩሽ ያለሁት
እኮ። እህቶችሽን ማናገር ጓደኞችሽን ማናገር
በእጄ ሰበብ ልትሆኝ ፈልገሻል። እኔ ደግሞ ለአንቺ ገንዘብ አላወጣልሽም። በእጄ ምንም አይነት ሰበብም አትሆኝም። አንቺን አላስታመምሽም እሺ እንጂ እንደ ስራሽ ሰባብሮ እንዳትሞች እንዳትኖር ነበር ማድረግ። አንቺን የተወለድሽበትን ቀን ነው ማስቆጠርሽ። አንድ ነገር እስከ ዛሬ ያወራሁትን እርሺ አሀ ብለሽ በደንብ አዳምጪ። የዲኤንኤ ምርመራና የልጅሽን አባት ይዘሽ ብቻ እዚህ ቤት ማምጣት የምትችይ። ከእንግዲህ እዚች ደጅ ረገጥሽ ማለት የእውነት እኔን አያርገኝ፣ እንዴት እንደማረግሽ እኔን አያርገኝ፣ ለማየት ያብቃሽ። እንዳስቂ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን። እስኪ ዛሬማ ዩጋንዳ ሄድኩ ነው ምን ትላላችሁ? አሁንስ የምር እኔም ስልችት ምርር ነው ያለኝ። በቃ ተመላለስኩ ተመላለስኩ፣ ምንም ይቅርታ ልትቀበለኝ አልቻለችም። ባለፈው እንዳያችሁት እንደዛ ሙስሊም ለብሼ ገባሁኝ። እህቶቿና ያገኘሁትኝ እነሱም እንኳ እሺ ብሎ የሚያስታርቁኝ መስሎኝ ነበረ። አይደለም ሊያስታርቁኝ እንደዛ ቀጥቅጠው ነው ያባረሩኝ። እስኪ ደግሞ ዛሬም በድፍረት መጥቻለሁ፣ አይኔን በጨው አጥቤ ማለት ነው። ያው እንግዲህ እስከ መጨረሻው እጋፈጣለሁ የሚሆነውን አያለሁ ብዬ መጥቻለሁ። ምክንያቱም ትዳሯን ነው ያጣችሁ በእኔ የተነሳ፣ እኔ ብጥብጥ ሳላደረግኳት ትዳሯን ማለት ነው። ትልቅ ጥፋት ሳላጠፋሁ ዛሬም ይቅርታ ልጠይቃት እየገባሁ ነው አዩ ጋ እና ተከታተሉኝ እስኪ ውድ ቤተሰብ። ምን እንደማደርግ ሁሉ አላቅም። አሁንስ ጭንቅ ጥብብ ነው ያለኝ። ብቻ እስኪ ኑ ተከታተሉኝ እንግዲህ አብረን እንግባና የምትለውን እንሰማለን። ዛሬ እንኳ እሺ ብላ ብትታረቀኝ ኧረ እባክሽ ውስጥሽን ያራራል ምን እላለሁ። የምር ጭንቅ ጥብብ ነው ያለኝ። እፍ ምን እንደምል አላቅም። እስኪ ነው ቤተሰብዬ ትኖር ይሆን አትኖር አላቅም። ብቻ ወይኔ እንዴት ይጨንቃል። የሰው ፊት እኮ እሳት ነው፣ ግን የምር በጣም ነው የሚጨንቀው። አሁን ላንኳኳ ደግሞ ብቻዬን መሆኔን እኮ ነው። አንድ ሰው ይዤ እንኳ ብመጣ እንዴት ጥሩ ነበር። ስማ ስማ ወመንፈስ ቅዱስ አምላክ። ያስፈራል፣ ያስፈራል፣ በጣም ነው የሚያስፈራው። ወይኔ እኔ መሆኔን አላወቀችም። ግቡ አለኝ እንግዲህ ሩጬ ልግባ። ጸሎት አድርጉልኝ ምንም እንዳት አይ ይቅርታ አናግሪኝ፣ እሺ ይቅርታ አድርጊልኝና እንድታናግሪኝ ነው ለትንሽ ደቂቃ እባክሽ፣ እንዳታስወጪኝ። ይቅር በይኝ፣ ይቅር በይኝ። እሺ እናት ይቅርታ። ኧረ እባክሽ አይደለም፣ በእናትሽ ምን ሆነሽ ነው ደግሞ ጥቁር ያሰብሽ?
ካሜራውን አጥፋ።
ምን ሞቶብሽ?
ሞተሽ?
እኔ?
አዎ፣ ዞር በይ።
እሺ ሞትልሻለሁ። ምን ችግር አለው? እሺ እናውራ።
አንቺ ምን በምን ልትነኪኝ የመጣሽ?
እባክሽ
ይሄንን ነው አናትሽ ላይ የምተለተለው።
አልነካሽም። እባክሽ ተረጅኝ።
ካሜራውን አስጠፊ፣ ካሜራውን አስጠፊ።
እሺ አስጠፋዋለሁ። መረጃ ይሁን ብዬ ነው። በቃ አጥፋው፣ አቁመው።
መረጃ አዎ አስጠፊ፣ አልፈልግም።
እሺ
ቀጥይ አንቺ ውጪ፣ ውጪ ከዚህ
አቁሞን። እሺ አቁመው፣ ካሜራማን አቁመው።
አንቺ ውጪ እያልኩሽ ነው
በቃ አቁሞታን ካሜራውን እባክሽ። ቁጭ
እኮ ካሜራው ቆመ። በቃ ውጪ፣ በቃ እኔ አልፈልግሽም።
እሺ እወጣለሁኝ። አንቺ እንደዚህ ሆነሽ ጥቁር
አንቺ በእናትሽ ነው እዛ ውጪ፣ ውጪ፣ ሂጂና ሂጂ ውጪ።
ይኸውልሽ አዩ ቁጭ በይና እንነጋገር። በመነጋገር ነው እኮ የሚሆነው። ትልቅ ጥፋት አጥፍቻለሁ አልኩሽ እኮ። ለምን እደፋሻለሁ? እንደው ጠላትሽ ድፍት ይበል የእኔ እህት። ምን በወጣሽ የእኔ ውድ። እኔ ቁጭ በይ የማናወራ ቁጭ በይ፣ ግድ የለሽም። ምንም አላስነካሽም። አይዞሽ፣ እኔ የክርስቲያን ልጅ ነኝ፣ በእምነቴ የምኮራ ነኝ።
አንቺ ውጭልኝ።
እምነቴን የምወድ ነኝ። ምንም አላስነካሽም። በሰውም እጠላለሁ አይደለም ራሴ ላረግ። እሺ ተረጋጊ እኮ እወጣለሁ። መውጣቱን ቆይ እባክሽ እናውራ። አዩ ወጣሁ ቀረሁ ምን አልኩ መፍትሄ የለም። ስለዚህ እባክሽ
በሌለውበት እየመጣሽ ደግሞ እህቶችን እየሰለልሽ እየረበሽ ደግሞ ሌላ ታሪክ
ጨንቆኝ ነው። በእናትሽ ምን አባቴ ላድርግሽ? ያንቺ እንደዚህ መሆን ሰላሜን አጣሁኝ።
እኔ ደግሞ እኮ ረዴት መስላኝ ነው ግቢ ያልኳት። ውጭ በእናትሽ ልጅ አንቺ አትንኪኝ በእናትሽ
እባክሽ እባክሽ አልነካሽም። ኧረ ተያዩ ተይ እባክሽ፣ በእኔ የተነሳ በቃ ብዙ ጦስ ውስጥ እየገባሽ ነው። እባክሽ እባክሽ ተረጅኝ አዩዬ እባክሽ። አጥፍቻለሁ አልኩ እኮ።
እኮ በቃ ምንድን ነው የፈለግሽው? ተሳክቶልሻል። የፈለግሽው በሙሉ ተሳክቶልሻል። ሁሉንም ነገር በእጅሽ አስገብተሻል። አሁን በቃ አለሙ ያንቺ ነው። እሺ እኮ በቃ ሂጂ ሂጂ።
እንደዛ አይደለም ውዴ የት ነው የሚሄደው? አልሄድም። ዛሬ መጨረሻውን ሳላይ አልሄድም። በቃ እውነት እንዴ እስከ መቼ ተረጅኝ? እሺ የፈለግሽውን ነገር አረጋለሁ። ከፈለግሽም አስመረምራለሁ፣ ከፈለግሽም የምትፈልጊውን ነገር።
ልጄ ተኝታለች፣ አታስጨኝ። ውጪ።
እሺ አላስጮህሽም እሺ ተረጅኝ።
እኮ ሂጃ። ምን
ተረጋጊና ቁጭ ብለን እንወያይ።
ምንድን ነው የፈለግሽው?
ፍላጎቴን እንድነግርሽ እኮ እንድነግርሽ መጀመሪያ ስትረጋጊ ወደ ራስሽ ስትመለሽ ነው።
ነገር ምንድን ነው ምን አድርግ ነው
ምንም አላዳመጥሽኝም። በመጣ ቁጥር እንደ ውሻ ውጭ ብለሽ ታስወጭኛለሽ። እንደ ውሻ ውጭ። እሱም ሲመጣ እንደዛው።
እየተቀረጸ ነው።
አቁሞታ እንዴ አቁሞታን በቃ አልፈልግም አልሽ።
እየቀረጸ ነው ያለው።
አልቀረጸም እንዴ ትንሽ ነው አቁሞታል። በቃ ካልፈለግሽ ተይው፣ እኛ እንጨርሰውና ከዛ መጨረሻ ላይ ሚዲያ ላይ እናሳውቃቸዋለን።
አንቺ በእጄ ትጠፊያለሽ ዘንድሮ።
እባክሽ ተረጅኝ። ይኸውልሽ እንደዛ ከሆነ እየቀረጽን እንልቀቀው።
ውጭ። ኧረ
እና እንታይ ያለሽ ምኑ ነው የሚጣፍጥ?
ጣፈጠሽ? እየቀረጹ መልቀቅ
እንደዛ አይደለም። ቢያንስ እነሱ አይተው የሆነ ትምህርት ነገር እንኳን ቢሰጡ።
ኧረ እባክሽ ምን ማራሉ ከአንቺ?
በቃ ያረኩት ነገር ትልቅ ጥፋት
በቃ ህይወትን ትበጠብጫለሽ በየቀኑ እየመጣሽ።
እሺ ይቅርታ።
ለ prank ነው ያንን ሁሉ ቃል የተጠቀምሽው?
በቃ ይቅርታ አልኩ።
እሱን እሺ እንድልሽ የፈለግሽው?
እሺ ይቅርታ አልኩ እኮ የእኔ እሺ መሄድ የመች ይቀራል
አንቺ በእናትሽን ሂጂ። እኮ ሂጂ፣ አትቁሚ። በቃ ከቤቴ ውጪ።
ወይኔ አዩ፣ አንቺ ግን ምንድነው እንደዚህ ድርቅ የምትይው?
አዎ ደረቅ ስለሆንኩ ነው። ሂጂ ቀጥይ።
መድረቁ እኮ ትርጉም የለውም የኔ እህት፣ እውነታውን ብታቂስ መጣሁትኝ ለምን ምን በወጣሽ? እኔ የፈለግሽውን ነገር ይኸውልሽ እናት እቀጣልሻለሁ ከፈለግሽ።
ልጅሽን ነው አይቼ ዝም እያልኩሽ ቀጥይ።
ትልቅ ጥፋት አጥፍቻለሁ። እኔ በፈለግሽው መንገድ ይቀጣለሁ። በቃ
ምን እንዲያደርግልሽ ነው የፈለግሽው?
ተረጋግተሻል? እሺ ቁጭ በይና እንወያይ።
እዚሁ ቁምና ንገሪኝ።
ደክሞኛል፣ መቆም አልችልም።
አንቺ ቢደክምሻል እንዴ? ለካ
እንዴት አይደክመኝም? ቁጭ በይ እና ምን አለ መሰለሽ አዩዬ፣ ራቅሽ ደግሞ ጠጋ በይ እስኪ።
አንቺ በስነ ስርዓት አውሪ።
ናፍቀሽኝ እኮ ነው የመጣሁት። አዎ ናፍቀሽኝ ነው። እና ልልሽ የፈለኩት ምን መሰለሽ፣ ቤትሽ እኮ በጣም ነው የሚያምረው። ግን
ኧረ ወይኔ
ይኸውልሽ ይኸውልሽ ልልሽ የፈለኩት ማለት ነው።
ግን ቤተሰብ ካለሽ በእናትሽን በቅርቡ ንገሪኝ። አማኑኤል እንዲያስገብሽ እነግራቸዋለሁ።
አንቺ ለምን አትወስጂኝም? አንቺ እኮ ጎበዝ ነሽ ሰውን ለማጸበል። ብዙ ልጆች ስታጸቢ ራሱ እኮ አይቻለሁ በፊት። እኔ ላይ ምን ነው ዝም አልሽ ታዲያ? እኔም እኮ እህትሽ ነኝ።
መራራ ነች በእናትሽ ንግግርሽ።
ይኸውልሽማ አሁን ወደ ቀልብሽ ተመልሰሻና ተረጋግተሻል።
ከራሴ ጋር ነኝ ለአንቺ ብዬ።
እርግጠኛ ነሽ?
ለአንቺ ብዬ።
ይኸውልሽ አሁን ትልቅ ጥፋት አጥፍቻለሁ። እኔም ብዙም አጥፍተናል። ይቅርታ ውሸት ነው። ሰው አባ እያለ ነው አትመኝ የሚሉሽን አትስሚያቸው። ይሄ የጠላት ምክር ነው። እሺ አንቺ ትዳርሽ እንዲታጭ ብለው ነው። ባለፈው ወይኗንም ለምንድን ነው የማትፈልጊው?
አልፈልገውም።
የልጅሽ አባት እኮ ነው።
ከተመቸሽ ውሰጂ።
ኧረ እኔ እናትዬ እኔ ሌላ ባል አለኝ፣ የልጅ አባት አለ ሌላ። እሺ አመጣዋለሁኝ፣ አመጣዋለሁ።
ለምን አታመጪም ታዲያ?
በቃ ማምጣቴ አይቀርም፣ አሳያችኋለሁ።
እኮ አምጪው። አይደለም መቼ?
አንድ ቀን መምጣቱ አይቀርም። መጀመሪያ እሺ ብለሽ ስትታረቂ ነው የማመጣው።
ለምንድን ነው የምታረቅሽ? ከዛም በኋላ ልታጠፉኝ ነው ለሁለት?
ለምን እናጠፋሻለን?
ኧረ እባክሽ።
ወይ አዩ፣ ኧረ እባክሽ ተረጂ። አንቺ ምንድን ነው እንደዚህ? አዩ ነሽ፣ ሌላ ሰው ነሽ።
እኮ መቼ ነው የምታመጪ እያልኩሽ ነው እኮ መቼ?
አመጣዋለሁ በቃ።
አፍትኝ፣ የምትፈልጊው ነገር ቶሎ ቶሎ አውሪ። ከዛ በኋላ ውልቅ ብለሽ ውጭ።
እሺ እወጣልሻለሁ።
አፍትኛ።
መምጣቱ አይቀርም፣ የምር ይመጣል።
እኮ መቼ ነው የምታመጪ እያልኩሽ እኮ ነው።
ወይ ጉድ የኔ ውድ! አሁን ክፍለ ሀገር ስለሆነ እንግዲህ ክፍለ ሀገር ያለውን ችግር ታውቂያለሽ። ጦርነት አለ፣ የመንገድ ችግር አለ፣ ምን አለ ምን አለ። ይመጣል።
ጉዳይ አይደለም የኔ ህይወት አይደለም የአንቺ ህይወት ነው መተሽ የሰውን ትዳር በጥብጠሽ እንደው በሰላም የምትኖር ይመስሎሻል?
ይመጣል። እኮ ይመጣል ይመጣል። እኮ ይመጣል፣ መምጣቱ አይቀርም። አዳምጪኝ። እኔ ስንት ሰው ለመንኩ፣ ለእኔ የማስብልኝ ይህን ህፃን ልጅ ሰው ያዙልኝ እያልኩ ትቼ ነው የምመጣው። ያቺ ገኒ ተብዬዋ ጓደኛሽን አገኘኋት፣ ማናፈሻ ቦታ ቀጠርኩ። እኔ የምታስማማ የምታስታርቅ መስሎኝ ያለ የሌለ ነው የምትለው። እቺ ወይኗ የምታያትኝ ጓደኛሽም እንደዚሁ ያለ የሌለ ነው።
የኔ ጓደኞች በአንቺ አፍ አይጠርም።
ይኸውልሽ አዳምጪኝ እሺ። ተይ ግድ የለሽም አትምጪኝ። አዩዬ አዳምጪኝ እሺ። እሺ እያወራሁ ነው። ባለፈው መጣሁ እህቶችሽ በስመ አብ በዱላ ብለው ነው ያስወጡኝ።
ያንስሻል፣ ሰሚኛለሽ? ያንስሻል።
ለብሼ የገባሁትኝ
የእኔ ጓደኞች በአንቺ ምላስ አይጠሩም ነው እያልኩሽ ያለሁት
እኮ። እህቶችሽንም አናገርኩ ጓደኞችሽንም አናገርኩ።
እኮ ምንድን ነው የፈለግሽው?
አሁን ተስማሙልኝ፣ በቃ ውሸት ነው አልኩሽ።
አሀ ለእኛ ትዳር ተጨንቀሽ ነው።
እንዴት አልጨነቅ?
የአንቺ ጉዳይ አይደለም እሱ።
እንዴት
አንቺ የምትፈልጊው ነገር ካለ ጠይቂ።
እኔ ከአንቺ የምፈልገው ሰላማችሁ ተመልሶ ንጹህ እህቴ እንድትሆኝ ነው የምፈልገው፣ ሌላ አይደለም። እሺ
ወይኔ ጉዴ! እና እህትሽ ልሆን?
አዎ ምርጥ እህቴ እንድትሆኝ እንድረዳሽ፣ እንድትረጅኝ ብቻ እና ብቻ ነው የምፈልገው።
እህትሽ እኔ የአንቺ እህት።
አዎ በጣም
ስለምወድሽ ፈጣሪሽ በሰላም ለቀቁሽ። ለዛ እኮ ነው ተመልሰሽ የመጣሽው።
ያው እነሱም ያው የአንቺ እህት ስለሆኑ የዋሆች ናቸው። ለዛ ነው ሰው እኮ ያለ ዘሩ አይበቅልም። በዛ ላይ ደግሞ ቆንጅዬ ናቸው። እንደ አንቺ በጣም ነው የሚያምሩት።
ብያለሁ። ከዓይን ያውጣችሁ። በጣም ቆንጆ ናቸው እህቶች፣ እንደ አንቺ ጸባይኛ ናቸው፣ ያምራሉ። ታድለሽ እና ዩዬ ምን አለ መሰለሽ ቁጭ በይ እሺ። ሲያምሩ የምር በጣም ነው የሚያምሩት እህቶች። ቁጭ በይ እዚህ ጋር እንወድ እና እንዲሁ በእናትሽ ሰሞኑን በጣም አስቸገርኩሽ፣ ይቅርታ እሺ። እንደው በጣም sorry። እኛ እኮ ይሄን ያህል ይካረራን ብለን አላሰብንም ነበር።
በቅርብ ቀን ግን ተመርምረሻል? ጤንነትሽ ምናምን ነገር
አሁን እኔ ስሚማ፣ አሁን እኔ ባብድ ያንሰኛል የሚጻፈው ጉድ አይደለም ማሳበድ ሌላ ነገር ያስደርጋል።
ኧረ ያንስሻል።
ውይ ይህን ያህል prank በእኔ ተጀምሯል።
Prank አንቺ prank
ወይኔ ደጋፊዎችሽ መብዛታቸው።
Prank አድራጊ ነሽ። በእናትሽ አሞኛል፣ ውጭልኝ፣ ተነሽ።
እሺ እወጣልሻለሁ። መውጣት የመች ቀረን
ቀስቅሰሽኝ በቃ አታሳብጂኝ፣ ውጭልኝ አንቺ እኮ ነሽ ቤት የመጣሽ ምን አድርግ ነው የምትይኝ?
እኮ እወጣልሻለሁኝ። እሺ አዩዬ፣ እኔ ውድ እህት እንደምወድሽ ታውቂያለሽ።
አንቺ እንደምወድሽ አትበይኝ።
እወድሻለሁ እኮ እኔ ቆንጆ። ቁጭ በይ እሰይ እናውራ። አሁን ብዙ ጋር ተስማምተሽ ምናምን አንድ ላይ ቪዲዮ ሰርተሽ ማየት ነው የናፈቀኝ። እሱ ቀን ደግሞ መሆኑ አይቀርም። ቅዱስ ሚካኤል ያስታርቃቸዋል። ነግሬዋለሁ ለሚካኤል ትታረቃላችሁ። እሺ በመካከል ላይ የገባውን ሰይጣን ያወጣዋል።
ሰው በእጄ አይደለም እኔ ሰውን አይደለም እንስሳ መምታት በጣም ነው የሚያስጠላኝ። ግን በእጄ ሰበብ ልትሆኝ ይፈልገሻል። እኔ ደግሞ ለአንቺ ገንዘብ አላወጣልሽም። በእጄ ምንም አይነት ሰበብም አትሆኝም። አንቺን አላስታምምሽም። እሺ እንጂ እንደ ስራሽ ሰባብሮ እንዳትሞች እንዳትኖር ነበር ማድረግ አንቺን። ሰማሽ?
ሰምቼሻለሁ። ሌላስ የፈለግሽውን ቤት ሰማሻለሁ።
ወይኔ ወይኔ ወይኔ።
ሌላስ? እሺ
አንቺ በእናትሽ እኔ በጣም ብዙ የሚፈልጉኝ ሰዎች አሉ። መኖር ፈልጋለሁ ለእነሱ።
Again again።
አዎ ለብዙ ሰው መኖር ፈልጋለሁ ነው ያልኩሽ። አልሰማሽኝም?
አይሰማም ነበር፣ አሁን ሰማሁሽ። አውቃለሁ። እንኳን ለነዛ ለእኔም ኑሪልኝ፣ ለልጅሽም ኑሪላት፣ ለባለቤትሽም ኑሪለት። አውቃለሁኝ የኔ ውዳዩዬ እና ይቅርታ ብያለሁ የኔ ቆንጆ።
ከእንግዲህ ማለት ነው የእውነቴን ነው የምልሽ፣ የተወለድሽበትን ቀን ነው የማስቆጥርሽ። አንድ ነገር እስከ ዛሬ ያወራሁትን እርሺ፣ አሀ ብለሽ በደንብ አዳምጪ። የዲኤንኤ ምርመራና የልጅሽን አባት ይዘሽ ብቻ ነው እዚህ ቤት ማምጣት የምትችይ። ከእንግዲህ እዚች ደጅ ረገጥሽ ማለት የእውነት እኔን አያርገኝ፣ እንዴት እንደማረግሽ እኔን አያርገኝ። ለማየት ያብቃሽ። እንዳትስቂ።
አፍሽ ነው እንጂ የሚያወራው እኮ ውስጥሽ ባዶ ነው። አውቃለሁ። አሁንም ሰው እየመከረሽ ነው፣ አታረጊውም።
እያልኩሽ ነው።
አውቃለሁ።
እያልኩሽ ነው።
አየሁ እኮ እንኳን አንቺ እህቶችሽ ራሱ ብስማ ያንቺን ባህሪ ነው የተከተሉት። የምር እግዚአብሔር ይስጣችሁ። ብቻዬን እንደዛ መጥቼ በዛ ዱላ ቢመቱኝ እኮ ውሃ አልልም።
አትሞጣ መጫ አዳምጪ።
እሺ እሺ።
ኧረ ምን እሳት ነው ላይሽ ላይ ተቀጣጠለ። በስመ አብ።
እሺማ የሰማሁ ነው።
ባለቤትሽንና የዲኤንኤ ምርመራ ብቻ ነው ይዘሽ እዚህ ቤት መምጣት የምትችይ። ከእንግዲህ እዚህ ቤት እንዳረግጭ እያልኩሽ ነው። እሺ በይ።
እሺ አልኩ እኮ።
በቃ ውጫ ውልቅ በይ። ምን ፈለግሽ ሌላ?
ተረጋጊ እስኪ ትንሽ።
አንቺ እዚህ ጋር እስከተቀመጥሽ ድረስ ምንም ልረጋጋ አልችልም። እኔ
ምን አረግሻለሁ? እኔ እኮ እህትሽ ነኝ። አንቺ ማለት ነው አዳምጪኝ። ደምን በሚያስለቅስ ሰውን prank አድርገሽ ታውቂያለሽ? አታውቂም?
ምን ታመጫለሽ?
እና አሁንም prank ተደርገሻል። በቃ ለምን አትረጅም እንዴ?
እኔ እንደዚህ አይነት prank እንዳንቺ አይነት ደግሞ prank አትበይ፣ በእናትሽ prank አትበይ። እኔን ለማጥፋት የተነሳችሁበት እቅድ ነው ይሄ። Prank አትበይ።
ለምን እናጠፋሻለን እንዴ?
ከቤቴ
ለምን እናጠፋሻለን?
ወይኔ ጉዴ ፈላ። ሂጂ እያልኩሽ አለ። ተነሽ እኮ ተነሻ።
እሺ እወጣለሁ። ቆይ እንዴ ምን ሆነሽ ነው? ተረጋጊ። ቁጭ በይና እናውራ። ቁጭ በይ እሺ። እንዳልነካሽ ከፈለግሽ እሺ፣ አትጎትችኝ። እኔ በራሴ እወጣለሁ።
ግን ይሄ የተሰጠሽ ለማሰቢያ ነው። እኔ በእጅሽ አትንኪ።
ያው ነቅያለሁ። ታውቂ የለ ያው ያንን ወንዙን ተሻግሮ የመጣ ነቅላችሁ እያላችሁ ስም ታጠፋላችሁ የሚሉ አሉ። አንቺን አይደለም። እንደዛ ነው ሰው ሁሉ የሚስለኝ። እዛ ሂዳ የመጣ የሴት ነቅላ ምናምን። ይኸውልሽ፣ እሺ እወጣለሁ። ቆይ አዳምጪኝ፣ ቁጭ በይ።
አንቺ ውጪ።
እሺ እወጣለሁ። የእኔ ቆንጆ
እኮ ይቺ አንዷ እጅ እኮ በቂሽ ናት። ግን ምን መሰለሽ እኔ ሰበብ እንድትሆኝብኝ ስለማልፈልግ ነው።
አውቃለሁ።
ኧረ ውጪ በሕግ አምላክ ኧረ እንደው ልጅሽ የምትወጂ ከሆነ ለልጅሽ መኖር ከፈለግሽ ውጪ።
እኮ እወጣለሁ። የእኔ ውድ ቁጭ በይ። እሺ እኔ እኮ ለልጄ ልኖር ብዬ እኮ ነው ታዲያ እየሰራሁ ልጄን ትቼ አልሰደድም ብዬ ነው የተቀመጥኩት።
እኔ ልጄን ማሳደግ ፈልጋለሁ። ውጪ
እኮ እኔ አታሳድጊ መቻልኩ የእኔ ውድ። እኔም እኮ ልጅሽን በሰላም እንድታሳድጊ የሞቀው ትዳርሽ እንዲመለስ
አልፈልግም። አያገባሽም። እሱ ስለሱ አያገባሽም።
ወይኔ እንደዛ
በትነሽዋል። ለማስታረቅ ደግሞ እየሞከርሽ ነው።
አዎ የኔው ጥፋት ስለሆነ እንድትታረቁ ነው የምፈልገው።
ቀጥይ፣ ውጪ። በቃ እኔ ስለማልፈልገው ነው። ምን ታመጫለሽ?
ለምንድን ነው የማትፈልጊው?
አልፈልገውም። በቃ እሱን አልፈልገውም። ውጪ።
በምን ምክንያት? እሺ ሌላ ባልፈልግልሽ?
አያገባሽም። እሱ የአንቺ ጉዳይ አይደለም፣ የኔ ጉዳይ ነው። ስለዚህ ውጪ።
አይ መከራዬ፣ ምን አይነት ጦስ ውስጥ ነው የገባሁት ዘንድሮ ግን።
ውጪ።
ምን ይሻለኛል? እኔ ራስ ምታት ሆነብኝ።
የት ነው የምትወጪ?
እውነቱን ልንገርሽ ከአንቺ በላይ ነው በጣም
ባለቤትሽን ይዘሽ ብቻ ነው ደጄ መርገጥ የምትችይ ከእንግዲህ።
ከዛ ውጭ እዚች ደጅ እንዳትረግጭ ነግሬሻለሁኝ። ምን አለች ቤ? ይኸው ቪዲዮ እንደውም ቅረጽ፣ አሁን ቅረጸው። ሰምተሽኛል?
ሰምቼሻለሁ። ግን አንደኛ የማስመረምርበት ብር የለኝም። ሲቀጥል ደግሞ እሱም አሁን ያው እዛ መንገድ ችግር ስለሆነ መምጣት ስለማይችል ነው እንጂ እስካሁን ይሄን ያህል ጊዜ እንትን ብለን
አንቺ ከችግር ውጭ እኮ ከችግር ውጭ ሌላ ምን ጥሩ ነገር
ይኸውልሽ፣ ማንኛውም ሰው ስደት ሂዶ ሲመጣ በሻንጣ ሙሉ ገንዘብ ተሸክሞ የመጣ ነው የሚመስላቸው ብዙ ሰዎች። ግን እኔ ባዶ እጄን ነው የመጣሁት። ገብቶሻል? አዎ፣ ለዛ ነው። ሲቀጥል ደግሞ ያው አለን ያልነው ቤትም ፈረሰ። አሁን ባዶ ነኝ። ለዛ ነው።
ችግር ስታወሪ አሁን እንደው ታዝንልኛለች ብለሽ ከሆነ
ችግር እያወራሁ አይደለም። ችግር እያወራሁ አይደለም። እኔ እጅ አለኝ እግር አለኝ፣ እግዚአብሔር ይመስገን እሰራለሁ።
ባለፈው አስመረምራለሁ ስትይ ነበር ጉራሽን ስነፊ። ስለዚህ ውጭልኝ አሁን
እኮ በቃ ተረጋጊያ። እንዴ ምንድን ነው
ድጋሚ በቃ ደጅ እንዳረች እንዳመጭ እኔ ለአንቺ ብዬ ቤት አልቀይርም። የእኔ እናት እኮ ውጫ በቃ ሰላም እንዲሆን
ለምን ትቀይሪያለሽ? እኮ አስመረምረዋለሁ። እሱም ይመጣል። እስከዛ ጊዜ ስጭኝ።
የእውነት ለእኔ ሰላም ተጨንቀሽ ከሆነ ማለት ነው ድጋሚ ቤቴ እንዳመጭ በዚህ ተባበሪ።
አልመጣብሽም።
አዎ በቃ እኮ ሂጅ። በቃ አሁን ጨርሰናል።
እኔ አልጨረስኩም። ብዙ አወራሻለሁ ያልኩት እንደዚህ ስጮህብኝ ሁሉ
አንቺ ስለጨረሽ ስላልጨረሽ አይደለም ነገሩ። እየሰማሽኝ ነው?
አዎ እየሰማሁሽ ነው።
እግዚአብሔርን አመስግኝ እህቶቼ ዛሬ ባለመኖራቸው። ይህንን ፀጉርሽ ነው መንቅርቅሩን አውጥቶ ምልኩሽ። ቀጥ ያሁን ውጭ።
ያማ የዋህነት እኔ ውስጤን አይቶ ነው እንጂ ባለፈው ራሱ እኮ እርፍ የሚያክል በትር ነው ያነሱብኝ። ግን
ያው ወይኔ ምን ይበሉ ታዲያ በእናትሽ እንደጋጎቹ። አሁን በቃ ሂጅ ጨርሰሻል።
ምን ይሻለኛል ጎበስ፣ ጨነቀኝ ጠበበኝ። አንቺ መገናኛ ለዘፋኙ ጭንቅ ጥብብ አለኝ። እንደው የዛኔ ምን አለ ቢቀርብኝ እግሬ የሚሰብረውስ ነው በተውኩት ኑሮ።
ሂጂ እሱን ቤትሽ ግቢና ተማከሪበት። ቤትሽ ገብተሽ አውሪበት።
ማን ጋር ላውራ?
ከራስሽ ጋር።
ራሴ ጋርማ አውርቼ
ፈልገሽ ከቢጤሽ ጋርም ብታወሪ
ይኸውልሽ፣ ከራሴ ጋር እኮ አውርቼ ምን ብዬ አስቤ አውጥቼ ነው እንደዛም ለብሼ መጥቼ እህቶችሽን የጠየኩት፣ ጓደኞችሽን በውጭ አገኘኋቸው። ብዙ ሞከርኩ፣ ግን አሁን ከአቅሜ በላይ ሆነሽ ምን ላድርግ? እሺ እኔ ራሴን ላጥፋ፣ ደስ ይበላችሁ። የዛኔ ትታረቂዋለሽ።
ነፍስሽ ራሱ እሺ ብላ ትወጣለች። አንቺ
እንዴት አትወጣም? ነገሩ የዋህነቴን አይቶ ፈጣሪ ነፍሴን ላውጣ ቢልም ትንሽ ቆይ ነው የሚለኝ። የውስጤን ስለሚያውቅ ፈጣሪ የዋህነቴን አይቶ ማለት ነው።
ለማድረግ ነው የመጣሽው?
እኔ ማድረግ ምን ለማድረግ የመጣሁ ይመስልሻል? አንቺ ራስሽ ስታስቢው ትዳርሽን እንዲቀጥይ ነዋ። ለሌላ ለምን የመጣሁ ይመስልሻል? እህት አለምዋ እህቴዋ። ኧረ ጎበዝ፣ ኧረ ጎበዝ፣ ምን ይሻለኛል እኔ? እሺ እንዴ ግራ ገባኝ ጎበዝ፣ የምር ጭንቅ ጥብብ።